ሰላም ጤና ይስጥልኝ ውድ የአድማስ ቤተሰቦች፣ እንደምን አላችሁ? እንዴት ናችሁ? ሰላማችሁ የበዛ ጤናችሁ የተጠበቀ ይሆን ዘንድ ምኞቴ ነው። እንደምን አላችሁ? የተወደዳችሁ ኢትዮጵያውያን እና ውድ የኤርትራ ልጆች እንደምን አላችሁ? ዛሬ እንግዲህ ይኸው መጥተናል መጥተናል። ጁንታና የጁንታ ርዝራዥ ብቻ ነው ብለን ስናሳድድ ለካ በውስጣችን የተሰገሰገ በሙሉ የትግራይ ሕዝብ ጁንታ ኖሯል። ለካ በጣም የሚገርመው እኔ በጣም ድንቅ የሚለኝ ከውስጣቸው ማለት ነው አንድ እኳ ነገን አርቆ የሚያስብ፣ ነገን የሚመለከት፣ እንደው ልጆቼና ልጆቻችን እንዴት ይሆናሉ፣ እኛስ እንዴት እንኖራለን እንደው ብለው ማገናዘብ የማይችሉ ሰዎች፣ እንደነዚህ አይነት ሰዎች እኔ በሕይወቴ እንዲሁ ከየትኛውም ማህበረሰብ በዓለም ላይ እንዲህ አይነት ፍጡርና እንደነዚህ አይነት ሰዎች ይፈጠራል ብዬ እኔ የትም ዓለም ቢከድ ይገኛል ብዬ አላምንም። በምንም ታምር እንደው አንድ አይነት በቃ አንድ አይነት ሰው እንዴት አሁን አይታችሁ ከሆነ ኦሮሞ ውስጥ አንድ የሆነ እንደው አጥፊ group፣ እንደው for example ኦነግ ሸኔ እንደው ባለጌና አጥፊ group ነው ብለን ብንል የሚቃወመው ኦሮሞ አለ፣ የኦሮሞ ተወላጅ አለ። አማራ ውስጥም እንደዚህ አይነት አስቸጋሪ group አለ ቢባል የሚቃወም አማራ አለ። ሶማሌው ውስጥም ቢነሳ እንዲሁም የሚቃወሙ፣ ደቡብ ውስጥም አማጽያን ነገር ቢነሳ የሚቃወመውና ትክክል አይደለም፣ አብሮ ለመኖር ይሄ ነገር ጥሩ አይደለም፣ በጎ አይደለም ብሎ የሚቃወማል። ትግራይ ውስጥ ግን እንደው አንድ ሰው ይሄ ነገር ጥሩ አይደለም፣ ይሄ ከ110 ሚሊዮን ሕዝብ ጋር መጋጨት ጥሩ አይደለም፣ አይጠቅመንም፣ ተው ብሎ እንደው ወጣቶች ውስጥ ቢያንስ ስሜታዊ ይሁኑ፣ ይሁን ስሜታዊ ይሁኑ። እንዴት አንድ ትልቅ ሰው፣ አንድ እንደው ትልቅ እናት፣ እንዴት አንድ ትልቅ ሰው፣ ትልቅ አባት እንዴት ይጠፋል? ከእንትናቸው መስቀል ይዘው የኢየሱስ ክርስቶስን አክሊል ደፍተው መለኩሴ ነኝ ሞቻለሁ በምድር ላይ ያሉት ራሱ ትግሬ ከሆነ የመድኃኔዓለም ያለኝ የሚናገረው ጥላቻ ያላቸው ጥላቻ እንደ እኛ እኮ እድሜ ዘመናችንን ከህወሓት ጋር ስንታገል 27 ዓመት ሙሉ አንድም ቀን የትግራይ ህዝብና ህወሓት አንድ ነው ብለን አናውቅም። ስንታገልም ለይተን ነው። እኛ ይህን ጁንታ ህወሓትን ሰላቢ እንደሆነ ስለምናውቅ እሱን ነው ስንታገል የኖር እንጂ በምንም ታምር የትግራይን ህዝብ የተከበረ ህዝብ ነው። የትግራይ ህዝብ እንደው ታፍኖ ነው በህወሓት እንጂ የትግራይ ህዝብ በፍጹም በፍጹም ከህወሓት ጋር እንደው ቀላቅለን የትግራይን ህዝብ እንትን ብለን አናውቅም። አሁን ግን በእርግጠኝነት የምነግራችሁ በሙሉ በሙሉ ትግረኛ ተናጋሪ የሆነ በሙሉ ችግር አለበት። ችግር ያለበት በቃ ባህላቸው፣ አኗኗራቸው፣ ሁሉ ነገራቸው የሚፈልጉት ጥቅምና ጥቅማ ጥቅምን ነገር ከሌላ መውሰድ እንጂ ሌላን ሰውን አይወዱም፣ ኢትዮጵያን አይወዱም፣ ኤርትራውያንን አምርረው ይጠላሉ። ስለዚህ እነዚህ ስለሚጠሉን አንፈልጋቸውም። በቃ አንተ እኮ ክብር የምትሰጠው የምትወደው የሚወድህን ሰው ነው። ለአንተ respect የሚሰጥህን ሰው respect ታደርገዋለህ። አንተን የማይፈልግ፣ አንተን እየጠላ እኔን ውደደኝ እንደው የትግራይ ህዝብ ወርቅ ነው ቢለኝ እንዴት አድርጌ ነው እኔ እንትን የምለው እንዴ? ኦሮሞውን ጠባብ እያለ፣ አማራውን ነፍጠኛ እያለ፣ አያ እያለ፣ ኤርትራውያኑም እንደዚህ እየሰደበ እንዴት አባቱ ብሎ ነው እኔ ከእሱ ጋር መኖር እኔ እንትን የምለው? በምንም ታምር ሊሆን አይችልም። አሁንም መሆን ያለበት በመላው ኢትዮጵያ የሚኖሩ የጁንታ ተላላኪና የትግራይ ተወላጆች በጣም በጣም ጥንቃቄ መደረግ አለበት።
ምንም ከዚያ ተላላኪነት፣ ከጁንታ ተላላኪነት የሚወጡ ስላልሆኑ በደንብ ጥንቃቄ መደረግና ክትትል መደረግ አለበት። ደግሞ አንድ ነገር አለ። ኢትዮጵያውያን ስትታገሉ እንደ ኤርትራውያን ቆራጥ ሆናችሁ ታገሉ። ዝም ብለህ እየተልፈሰፈስክና ዝም ብለህ እያልክ ትግል አይደለም። እነሱ ከሕፃን ልጅ እስከ አዋቂ ድረስ፣ እስከ መነኩሴ ድረስ አንድ አይነት ሆነው ነው የሚታገሉ። አንድ አይነት ሆነው። አንተ ምን ሆነህ ነው የምትልፈሰፈሰው? ምን ያልፈሰፍስሃል? ምን አባህ ትፈራለህ? እሱ በውሸት እየመጣ በአንተ በመከላከያ፣ ስማ፣ አንድ ነገር ልንገራችሁ። የኢትዮጵያ ፓስፖርትና የመከላከያ መለዮ አንድ ነው። ለይተህ ማወቅ አለብህ። አንድ institution፣ የአንድ ሀገር institution ማለት ነው። የአንድ መከላከያ መለዮ፣ ይህን ማወቅ መቻል አለብህ። በመከላከያው ላይና በመከላከያ መለዮ ላይ ተሰልፎ ከተማ ውስጥ ህዝብ እያጨበጨበ ሲሳለቅ አይተሃል። በመኪና መከላከያውን ቀጥቅጠው ገለው ልብሱን አውልቀው በመኪና ሲጎትቱት አይተሃል። ልብሱን ሲጎትቱት አይተሃል። በመከላከያ ላይ፣ በመከላከያው ልብስ ላይ ሲሳለቅ አይተሃል። ስለዚህ አንተ ምን ቀረህና ነው አሁን አንተ ከትግራይ ትግራይን ስናገር እንደዚህ ነው? ምን ቀረህ? ምንድን ነው? ምን አይነት ምን ነው የምትፈልገው? በቃ አንተ ኢትዮጵያዊነት ሉዓላዊነትህን፣ ኢትዮጵያ ሉዓላዊነቱን እንትን ካደረገ በኋላ፣ abuse ካደረጉ በኋላ፣ ከዚህ በኋላ አንተ ከእነሱ ጋር ምን አለኝ ብለህ ነው ወይስ ደግሞ ምን ለማድረግ ነው? ምኑን ነው የምትፈራው? ምን እንዳይደርስብህ? የፈለገው ነገር ቢደርስብህስ አንተ ስለ ኢትዮጵያ ታገላለሁ ካልክ፣ ኢትዮጵያዊ ነኝ ካልክ ስለ ኢትዮጵያ መታገል ግዴታ አለብህ። ማን በታገለው ነው አንተ ተሞላቀህ የምትኖረው? መከላከያ እኮ በየበረሃው እንደዚህ እንደዚህ በውሃ ጥም በበረሃ እየነደደ እየነደደ እኮ ነው አንተ ተሞላቀህ እንድትኖር የሆንከው፣ አይደል እንዴ? አይደለም? ለምን ሲባል ነው ታዲያ? ለምንድን ነው አንተ የመከላከያው የሉዓላዊነትህ የኢትዮጵያ ሉዓላዊነትን የናቁና የደፈሩ ሰዎች እንዴት አድርገህ ነው አንተ ከነዚህ ጋር አብሬ እኖራለሁ ምናምን ብለህ እንትን የምትለው? እነሱ መኖር ሳይፈልጉ አንተ አብረህ ከእነሱ ጋር የምትኖረው ምን ፍለጋ ነው? ንገረኝ። ስለዚህ በሙሉ በሙሉ ጁንታ ነው የትግራይ ህዝብ፣ ጤነኛ ህዝብ የለባቸው። አይገርምህ? ማወቅ ያለባችሁ ነገር ከኛ ያለን ነገር ያለ ስስት ያለ መሰሰት ሰጥተናቸዋል፣ አድርገንላቸዋል። ግጠው በልተውናል። እድሜ ዘመናቸውን ግጠው በልተውናል። ምንም እንደ ኢትዮጵያዊ ሆነው ይሆናሉ ብለን ነው ግጠው የበሉ። እንደ ቅድመ አያቶቻችን ምንጅላቶቻችንን ሁሉ ሲያስለቅሱ የኖሩ ሰዎች ናቸው እኮ። ኢትዮጵያ እኮ Oxford Dictionary ላይ እኮ በድህነት እዚያ እንድትመዘገብ የሆነችው እኮ ከትግራይ በሚመነጭ የችጋር እንትን ነው እንጂ ኢትዮጵያ የትኛው ኦሮሞ ነው፣ አማራው ነው፣ ደቡቡ ነው፣ የቱ ነው እንትን በችግር እንትን ሲሆን የኖረው? ከዛ በሚነሳ ችግር ሁልጊዜ ሀገራችን የቆረቆዘች እንትን ያለ ከዛ በሚነሳ መከራና ጸብ ነው ሁልጊዜ ኢትዮጵያውያን እንደዚህ መከራ ሲበሉ የሚኖሩት። ስለዚህ እነዚህ መከራ የሆኑ ሰዎች ይላቀቁን በቃ። የምን መልመጥመጥ ነው? እየተልመጠመጥክ ትግል የለም፣ እየተልፈሰፈስክ ትግል የለም። ስለዚህ በልካቸው በቃ ዞር በል ስትለው ነው አንተ እንትን የምትለው። ዞር በል ካልከው ምን ዋ ዞር በል ስትለው ይጨንቀዋል። ለአንተ ክብር የሚኖረው ዞር በል ስትለው ነው። በልኩ ስትቆም ነው። በሱ ልክ ስትቆም ነው። እንደነሱ አንወርድም ምናምን የምትሉ ሰዎች አላችሁ እንዴ? የለም፣ እንደነሱ አንወርድም በልና ቤትህን ዘግተህ ቁጭ በል ቤትህ ውስጥ። ምንድን ነው የምታገኘው? መከላከያ እየነደደበት ከላይም ከስርም በ3000 በ4000 ደሞዝ አንተ ያማረ እንጀራህን ያማረ ቂጣህን እየቀደድክ ቁጭ ብለህ ቤትህ ከልጆች ጋር መከላከያን እያዋረደ ከዚህ ጋር አብረህ እንትን ስትል መድኃኒዓለምን ትንሽ እፈሩ። በእውነት ኢትዮጵያውያን ሁሉ 110 115 ሚሊዮን ህዝብ መነሳት አለብህ። ኮስተር ብለህ ተነስ። ምን ትጠብቃለህ? የትኛው ትግሬ ነው ጨዋ ትግሬ ያየው? የትኛው ትግሬ ነው ሲቆረቆር ያየው? የትኛው ትግሬ ነው ስለ አብሮነት ጥሩ አይደለም ብሎ እንትን ሲል ያየኸው? የትኛው ነው እንትን ሲል ያየኸው? ንገረኝ። እነሱ ሳይፈልጉ አንተ እንዲህ እንትን የምትል ምን ሆናችሁ ነው? ምንድን ነው እንትን የምትሉት የምትልፈሰፈሱ ሰዎች፣ ዝም ብላችሁ ስንትን ያላችሁ ሰዎች ምንድን ነው የምትጠብቁ ከዚህ በኋላ? መከላከያው ከአንዴም ሁለት ጊዜ ሶስት ጊዜ አስቡ። በደርግ ጊዜ የደርግ ሰራዊት፣ የደርግ አህያ እየተባለ መከላከያ የኢትዮጵያ ሰራዊት 27 ዓመት ሙሉ መከራውን ሲያበሉት ልጆቹ ቀና እንዳይሉ ሲያደርጉት ሆኑ። አለፍ አለፍ የአንኳር አንኳሩን ላስታውሳችሁ ብዬ ነው። ጥቅምት 24 በዚህ ዓመት ኢትዮጵያዊ መከላከያውን አማራና ኦሮሞ ሌላው ከትግረኛ ተናጋሪ ውጭ የሆነውን ትግረኛ ተናጋሪውን አደራጅተው አረዱት። ተደራጅተው አረዱት። እንዴት ነው አንተ ትግረኛ ተናጋሪው እያረደህ አንተ ትግረኛ ተናጋሪው መናገርን ለምንድን ነው የምትፈራ? ንገረኝ። ይህ እኮ እውነት ነው፣ አልተደረገም ነው ይሄ። ይህን ለመናገር ለምንድን ነው የምትፈሩት? እነሱ ቄሱ አላያችሁትም? ኤልሳቤጥ ናት፣ ኤልዛቤት ናት፣ ኢትዮጵያ ማለት ኤልዛቤት ናት ያለ መለኩሴዎች እያሉ አላያችሁም? መለኩሴ መስቀል ጨብጠው ኢየሱስ ክርስቶስ መስቀል፣ ኢየሱስ ክርስቶስን መስቀል ጨብጠው እነሱ ፍቅርን ያላወቁ ሰዎች እንዴት አድርጋችሁ ነው ከተራ ግለሰብ እናንተ ፍቅርን የምትጠብቁት ከነሱ? ስለዚህ ወገን ጥቅምት 24 አረዱ። ትግረኛ ተናጋሪዎች ተደራጅተው አረዱ። ከውስጥ አብሮት የበላውን፣ እንዴ፣ አብሮት የበላውን ኦሮሞ እጁን አንስቶ አይገልም። አብሮት የበላውን አማራ እጁን አንስቶ አይገልም። ሱማሌውም አያደርገውም፣ ደቡብም አያደርገውም፣ በምንም ታምር ኤርትራዊም አያደርገውም። እነዚህ ግን አብሮህ እየበላ ያርድሃል። አረዱት አብሮ የበላውን አየና፣ ይኸው አየን። አሁን እናቶች ሳይቀሩ ነው ሚጥሚጣና በርበሬ ይዘው፣ እንደ ገጀራ ይዘው እናቶች ሳይቀሩ ነው መከላከያው ላይ የመጡ የወጡ። እንዴት አድርገህ ሙሉ ህዝብ፣ ሙሉ ከተማ ህዝብ እንዴት አድርጎ ይጨርሳል? የቃመ እኮ ሙሉ ጥይት የቃመ መሳሪያ ያላቸው እኮ ታጥቀዋል። ቦምብ ሁሉ እኮ በሙሉ ማረም ይችላል መከላከያው እኮ። መከላከያው እኮ በ200፣ በ400፣ በ500 ሺህ የሚገመት መከላከያ እኮ ነው እዚህ ያለው። ይሄ ሁሉ እኮ መተኮስ ቢችልና ማረም ቢችል እኮ በሙሉ በባርነት እነሱን እኮ ደቁሶ መያዝ ይችላል። ግን ይህ wisdom ያለው መከላከያ ግን አንድ ጥይት ወደ ህዝብ መተኮስ አልፈለገም። ራሱን እየሰጠ በገጀራ ተቆረጠላቸው። ራሱን እየሰጠ በእነሱ ጥይት ተመታላቸው። ልብሱን አውልቀው ሲዘባበቱበት ልብሱን አውልቆ ሰጣቸው። ራቁቱን እርቃኑን ሆኖ ሰጣቸው። ህዝብ ላይ ተኩሼ የኢትዮጵያን እንትን አላቆሽሽም፣ ኢትዮጵያን አላዋርድም ብሎ፣ ህዝብ ገድዬ ኢትዮጵያን አንገቷን አላስደፋም በዓለም ላይ ብሎ ልብሱን አውልቆ ሰጣቸው። አየህ፣ ኢትዮጵያውያን እንደዚህ ነው። ኢትዮጵያዊ ኦሮሞው እንደዚህ ነው። አማራው እንደዚህ ነው። የአማራ ያሳደገው ልጅ እንደዚህ ነው። ኦሮሞ ያሳደገው ልጅ እንደዚህ ነው። ሱማሌ፣ አፋር፣ ቤንሻንጉል፣ ጋምቤላ ያሳደገው ልጅ እንደዚህ ነው። የጋምቤላ እናቶች ያሳደጉት ልጅ እንደዚህ ነው። የአፋር፣ የድሬዳዋ፣ የባህር ዳር እናቶች ያሳደጉት፣ የአዲስ አበባ፣ የኦሮሚያ ልጅ እንደዚህ ነው። ህዝብ ላይ አይተኩስም። ራሱ ግን ይሞታል። ራሱ ሞቷል። ያንን ከሞት ደግሞ የተረፈውን ደግሞ የተወሰነውን የእናንተን እየቀላቀላችሁ ፕሮፓጋንዳ እየሰራችሁ በመከላከያ፣ በኢትዮጵያ institution፣ በኢትዮጵያ ክብር ላይ፣ በመከላከያው መለዮ ላይ ያጨብጭባችኋል። እናንተ መጀመሪያ መከላከያውን በተኛበት አርዳችሁ በአስከሬኑ ላይ ጨፍራችኋል። አሁን ደግሞ በመከላከያው መለዮ ላይ ጨፍራችኋል። ከዚህ በኋላ ከእናንተ ጋር excuse ሆኖ አብሮ መቀጠል የሚባል ነገርም አይቻልም። በየትኛውም በየትኛውም ኢትዮጵያ ክልል ውስጥ የሚኖር የትግራይ ተወላጅ ጥያቄ ምልክት ውስጥ መግባት አለበት። እነሱም ይጸዳሉ ብለህ የምታስብ ከሆነ ተሳስተሃል። አትሳሳት። እነሱ አንድ አይነት ናቸው። በዲያስፖራ አይታቸዋል።
ጥቅም ሲፈልጉ ብቻ ነው አንተን የሚፈልጉ፣ ኢትዮጵያን የሚፈልጓት። ጥቅም ሲፈልጉ ብቻ ነው ኢትዮጵያውያንን የሚፈልጉ፣ ኤርትራውያንን የሚፈልጉ። ኤርትራውያንን በውጭ ፓስፖርት ለመለመን፣ በውጭ መኖሪያ ፈቃድ ለመለመን ነበር ኤርትራውያን ነኝ እያለ የሚፈልጓት። ስትታገል በልካቸው ጀግና ሆነ ታገል፣ ጀግና ሆነ ታገል። እርስ በርስ እየተጠላለፍክ የነሱን እንትን እርስ በርስህ የምትጠላለፍ ሰው፣ በእነሱ ቀለበት ውስጥ እየገባ የነሱን ጉዳይ የምታስፈጽም ሰው፣ እንደ ኢትዮ ሶስት ሰዎች፣ እንደዚያ እንደ ሀብታሙ አያሌው የሚባል የሸርሙጣ ልጅ ዝም ብለህ እንትን የምትል ከሆነ የህዝብን መከራ የራስህን ባርነትህን ነው ተቀብለህ እንትን የምትለው። ጀግና ሁን። ኢትዮጵያዊ ደግሞ አባቶችህ መናቅን አላስተማሩህም። አባቶችህ የኔን ክብር የሚነካ ነጭ ሀገሬን አይደፍርም ብሎ ነው እስከ መጨረሻው ጠብታ ተጋድለው ሀገራቸውን ነፃ ሀገር ላንተ ያስረከቡ። አንተ እንዴት ነው በዚህ በቅማላም አንተ እየተረገጥክ እና አንተ እየተናክ፣ መከላከያ እየተረገጠ፣ የመከላከያ መለዮ መሬት ተጥሎ እየተረገጠ፣ መከላከያ በየበረሃው በረሃብ የሚነድ፣ በውሃ ጥም የሚነድ ለማን ይመስልሃል? አንተ አዲስ አበባ ተቀምጠህ ቁርጥም እየቆረጥክ የምትኖር ማን ሰላም ያደረጋትን ሀገር ነው? ማን እየጠበቃትን ሀገር ነው? መከላከያ የሚጠብቀው ሀገር እኮ ነው። አንተ የተንጠራራህ አዲስ አበባ ላይ፣ ባህር ዳር ላይ፣ ጎንደር ላይ፣ ድሬዳዋና ሐረር፣ በመላ ኢትዮጵያ ላይ ሰላም ልጆችን ትምህርት ቤት እያስተማርክ በሰላም እየኖርክ ያለው መከላከያ በሚከፍለው መስዋዕትነት ነው። ስለዚህ የመከላከያ ልብስ፣ የመከላከያ መለዮ ሲናቅ፣ የመከላከያ መለዮ ላይ ሲሳለቅ ስታየው ሊያምህና ሊቆጭህ ይገባል። እስቲ በየምትኖርበት ሀገር አደለም የመከላከያ መለዮአቸውን አይደለም መከላከያውን ሲናገር አንድ ሰው ስማና እስቲ ከዛ እንደው ኑሮህ ሲቀጥል ያው እስቲ ወስደው ነው ህግ ፊት በአፍጢምህ የሚደፉ። ስለዚህ ያላከበሯትን ኢትዮጵያን እንዲኖሩባት አንፈልግም። ያላከበሩትን የኢትዮጵያን ሕዝብ resource እንዲጠቀሙ አንፈልግም። አናቀምስም። ያልሰጡንን ክብር ለእነሱ ክብር ሊኖረን አይችልም። ዝም ብለህ አትልፈስፈሱ። ሴቱም ሁኝ ወንድም ሁን ሕፃንም ሁን አዋቂም ሁን በእነሱ ልክ መቆም መቻል አለብህ። ካልፈለጉ አልፈለጉህም። ለማይፈልግ ነገር ለምንድን ነው የምትልመጠመጡት እንዴ? እስቲ አዳምጡት ጎበዝ፣ እስቲ አስቡት። አንድ ኦሮሞ ተነስቶ አማራን እጠላለሁ ወይም ደግሞ ትግራይን እጠላለሁ ብሎ ቢል የአንድ ሌላው የኦሮሞ እዛው ከኦሮሞ ተነስቶ የሚቃወመው አካል ይነሳል። ይህን ሰው አንተ ትክክል አይደለም የሚለው አለ። ከአማራውም እንደዚህ ቢነሳ እዛው አማራው የሚቃወመው አለ። ከትግራይ አይደለም፣ ከአፋር ከደቡብ ቢነሳ፣ ከጉራጌ ቢነሳ፣ አንድ group አንድ አማጽያን ቢነሳ የሚቃወመው የራሱ ጎሳ ሰዎች ይቃወሙታል። ከትግራይ ውስጥ የተነሳውን ግን የሚቃወመው አንድ ትግሬ አታገኝም። አንድ ናቸው። ምንም ነገር ይሁን ሲዋሹ አንድ ጊዜ ዋሽተው ያን ውሸት በግድ እንድትቀበለው አንተ ያደርጉሃል። ውሸት፣ በጣም ውሸት፣ ግልጽ የሆነውን ውሸት አንተን እንደውም አንተ ስለነሱ ተሸማቀህ ዝም እንድትል ያደርጉሃል። አየህ፣ አያቸው ምን እንደሆኑ መጀመሪያ ይግቧችሁና እወቋቸው። እነሱን በደንብ ጠንቅቆ ያወቃቸው ስዩም ተሾመ፣ ዶክተር አብይ ራሱ በጣም ጠንቅቆ መሪ ስለሆነ ጠንቅቆ ያውቃቸዋል። እነሱ አንዳንድ ጥቂት ጥቂት ሰዎች፣ በጣት የሚቆጠሩ ሰዎች ናቸው። እነዚህን ሰዎች በደንብ አውቋቸው በልካቸው እየታገሏቸው ያሉ። ነገር ግን ብዙዎቻችሁ በይሉንታ አንድ ቀን ትግሬ የሆነ ነገር ካወራችሁ በዚያ ሰው shame ተተብትባችሁ እንዲህ ብል የሰው እንደዚህ አይነት ነገር ወይም ከአንድ ትግሬ ጋር አንድ ቀን ሻይ ከጠጣችሁ ያ ትግሬ ፖለቲካ በእናንተ ላይ ፖለቲካ ሰርቶባችሁ ነው የሚሄደው። እናንተ ከዛ በኋላ መናገር አትችሉም። ዱዱ አድርጓችሁ እናንተን ይሄዳል። እነሱ ግን የፈለገው ነገር ብታደርግለት በዓላማው ለበሱ ከሚፈልገው ውጭ ከመጣህ በምንም ተአምር ልንገርህ የአንተ ጋር ማውራቱ እናንተ ጋር መብላት መጠጣቱ ትዝ አይለውም። ዓላማው ላይ መጥተሃል ዘር በል የሚልህ።
ትግራይ ተወላጅ እንደዚህ ሆኖ ነው እንትን የሚያደርጉ። አንተን ግን በሸም ተበትብ፣ ኧረ ትናንትና አብሬው የበላሁት ሰው ቅር ይለዋል። ኧረ እንደዚህ ሆነ። አንተ ምንድን ነው የምታወራ? ትናንትና አብረህ የበላኸው ሰው ቅር ይለዋል። ምን ለማለት ነው? ስለዚህ ስትታገል ይሉኝታ ቢስ መሆን መቻል አለብህ። እነሱን የምታቆማቸው ስማ፣ መጥቶ በጥፊ ሊመታ ሲመጣ በጥፊ ስታወልቀው ነው እሱ የሚያከብርህ። አፈሙዝ ይዞ ሲመጣ ግንባሩን ስትፈልጠው ነው አንተ የምትከባበረው ከእሱ ጋር። ከእንዲህ አይነት አመለ ትንሽ የሆነን ሰው ትንሽ ስታደርገው ነው፣ በከዘራ አናቱ ስትበረግሰው ነው አንተ የምትከባበር ከእሱ ጋር የሚያከብርህ። በልመናና በመለማመጥ ይህንን እንትን ማድረግ አትችልም። ሁልጊዜ አሸናፊ መስሎ ከበሮ ሊደልቅ ይፈልጋል። በ17 ቀን አፈር ደቼ የበላ ወመኔ ጁንታ ዛሬ በቃ መከላከያን የማረከ መስሎ በቃ ህዝብ ላይ አልተኩስም ብሎ ራሱ እምቢ ብሎ አፈሙዙን ለመለሰ መከላከያ፣ ከተማውን መከላከያ ሲለቅለት ለመጣ እንደ አሸናፊ፣ እንደ ማራኪ፣ እንደ ጀግና እንደ እንትን እያለ ሲመጣ እነ የቅማላም ልጆች ደግሞ መድኃኒዓለም ምስክሬ ነው ልንገርህ፣ እኔ ፊት የሚቆም አንድ ቅማላም የለም። እኔ ለምን አውቃቸዋለሁ፣ በልካቸው ነው ደግሞ እኔ የምቆመዋ። በሌላ መንገድ ከመጣ ግንባሩን ነው የምፈልጠው። ዝም ብሎ አይደለም። መድኃኒዓለም ምስክሬ ነው። ዝም ብለህ አትልፈስፈስ። እሺ፣ ስትታገላቸው ወንድ ሆነህ ታገላቸው። ስትታገያቸው ቆፍጣና ጀግና ሴት ሆነች ታገያቸው። አንተ የኦሮሞ ልጅ እኮ ነው እዚያ መለየውን አውልቀው እኮ ያረዱት። የአማራውን ልጅ እኮ ነው መከላከያውን ያረዱት እኮ። የሶማሌ የጋምቤላውን ልጅ እኮ ነው ራቁቱን የሰደዱት። አልተኩስም ህዝብ ላይ፣ የትግራይ ህዝብ ህዝቤ ነው ስላለ በርበሬ አንስተውና ሚጥሚጣ አንስተው ተራብን እያሉ ሚጥሚጣና በርበሬ አንስተው ሰራዊቱ ላይ በትነዋል። አይኑ ላይ ጨምረዋል። ልጆቻቸው በገጀራ ቆርጠዋል። በጣም የሚዘጋግን ነገር፣ ዘግናኝ የሆነ ነገር ማየት ትችላላችሁ። ለምንድን ነው እውነቱን የምትሸሹት? እስቲ ይህንን እኛ አድርገነው ቢሆን እነሱም እንዴት ነው ያልሆነ ነገር እንዴ? ሴቶቻቸውን እኮ እንዲህ እንትን እያደረጉ ማህፀናቸው ውስጥ ሶፍት እየጠቀጠቁ፣ ባዕድ ነገር እየጠቀጠቁ፣ እንደ ዶክተር ጋውን ለብሰው በመቀስ አካብዱና እንዲያርጉ እያሉ ድራማ ሲደርሙ በአይናችሁ አላያችሁም? እንዲህ ቪዲዮ ሁሉ ስንት የውሸት ነገር አላያችሁም? እንዲህ እነዚህን በውሸት ተፈጥረው በውሸት ያደጉ፣ በውሸት መኖር የሚፈልጉ፣ ዓለምን እየዋሹ የሚያጭበረብሩ እነዚህ ውሸታሞች አይፈልጉንም። ኢትዮጵያን ይጠላሉ፣ ኢትዮጵያውያንን ይጠላሉ፣ ኤርትራውያንን ይጠላሉ። ከመሃላችን መውጣት መቻል አለባቸው። ራሳቸውን ይቻሉ። እናንተ ስትታገሉ ግን በልካቸው በእናታችሁ አትለማመጡ፣ በሆዳችሁ ደግሞ አትገዙ። በመብርሃን እንዴት በሆዳችሁ ትገዛላችሁ? እንዴት ክብራችሁን በሆዳችሁ ትቀይራላችሁ? መድኃኔዓለም ሰው ልጅ ክብሩን በሆዱ ይቀይራል። ክብሩን በይሉንታ ይቀይራል። የሀገርህን የመከላከያ ልዩ እንዴ የሀገርህን አንተ አንድ ፓስፖርትና አንድ የመከላከያ መለዮ አንድ ነው፣ ልዩነት የለውም። የመከላከያ ልብስ በመኪና የጎተተው መከላከያውን ገለው መለዮውን አውልቀው የጎተቱ በመኪና የቀደዱ እንዴት አድርገህ ነው ከነዚህ ጋር አንተ እንትን የምትለው? መድኃኔዓለም ምስክሬ ነው። ይቅርታ መጠየቅና እንደ ኢትዮጵያ መቀጠል ከፈለጉ ከዚህ በኋላ ይቅርታ ጠይቀው የኢትዮጵያን ሕዝብ መበደላቸውንና በሙሉ 110 120 ሚሊየን ሕዝብ መበደላቸውን አውቀው አንገታቸውን ደፍተው ይቅርታ ጠይቀው እንደ ሀገር የምንቀጥለው፣ እንደ ሕዝብ የምንቀጥለው እንጂ በመላው ኢትዮጵያ የምትኖር ኢትዮጵያዊ ሁሉ ጥያቄ ምልክት አስገባ። ይሄ አይምሮህን የማያምህ ከሆነ ሆዳም ነህ ማለት ነው። በሆድህና በይሉንታና በእንትን የምትተበተብ እንትን ትሆናለህ ማለት ነው። እንደዛ አይነት ነገር የለም። ወዳችኋለሁ። ሰላማችሁ ይብዛ። ድል ለመከላከያ ሰራዊታችን፣ ለምንወደው ለምናከብረው የመከላከያ ሰራዊታችን፣ ድል ለኢትዮጵያ ሕዝብና ለምንወዳት ለብርቅዬዋ የኢትዮጵያ፣ ድል ለኤርትራውያን ብርቅዬ ለሆኑ ለኩሩ ሕዝቦች፣ ክብራቸውን ለማንም የማያስነጥቁ፣ ለጃንዳ ወያኔ ክብራቸውን በጃንዳ ወያኔ ለማያስረግጡ ኤርትራውያን ጀግኖች ሲታገሏ በደንብ ጠንቅቀው ባህሪያቸውን የሚያውቁ ለኤርትራውያን እወዳችኋለሁ። ሰላማችሁ ይብዛ። ቻው።